ቅመሞችዬ የኔ ወዶች ማለት ነው። እኔ መቼም ልብ ብላችሁኝ ከሆነ ሁሌም በሀይሚና በቅዱስ ቪዲዮ ስሰራ ቅዱስና ሀይሚ መሀል ምንም አይነት ነገር እንደሌለ ሁሌም ካስተዋላችሁ እናገራለሁ። ሰላም ውድና የተከበራችሁ የዚህ YouTube channel ቤተሰቦች እንዴት ዋላችሁ? የኔ ምርጦች ማለት ነው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ ማለት ነው። ዛሬ እንግዲህ ወደ መጣሁበት የእውነት የእውነት ሀይሚ እኔ ስናገረው የከረምኩትን ነገር ዛሬ እሷ እንግዲህ ለእኛም ለብሩኬም ፍርጥ አርጋ ተናግራለች ማለት ነው። ይሄን YouTube channel እንግዲህ ሁላችሁም ቤተሰብም አድርጉኝ የኔ ምርጦች፣ ቪዲዮንም አያስከፍልም like አድርጉ። ሀይሚ እንግዲህ ዛሬ እውነቱን አፍርጠዋለች። እሱም ደግሞ እሷና ቅዱስ መሀል ምንም አይነት ነገር እንደሌለ፣ ቅዱስ ለሀይሚ ምርጥ ወንድሟ ምርጥ ጓደኛዋ እንደሆነ ቅዱስም ሲናገር ከራሱ አንደበት ሀይሚ ለእኔ ምርጥ የምወዳት የማከብራት እህቴ ናት እንጂ እኔና ሀይሚ መሀል ምንም አይነት ነገር የለም። ሀይሚም ቀጥላ እኔ ቅዱስን ይዤ ስመጣ ቅዱስ ከሊንዳ፣ ይቅርታ ብሩኬ ከሊንዳ ጋር ሲመጣ ባየው ሰዓት እኔም ለቅዱስ ደውዬ እኔም የፉክክር ቪዲዮ ጀመርኩኝ ካስተማረውም በማለት ነው። የመሄዱንም ሀሳብ እኛ የትም የምንሄድበት ቦታ የለም፣ እንደውም ዱባይ ነን እያሉ እንደውም ሲያስቁን ነበረ እና እንዲህም ይቻላል እንዴ ዱባይ ገባን እያሉ ነበረ እና የትም የምንሄድበትን ቦታ የለም፣ የትምም ሀገራችንን ጥለን አንሄድም። ይሄንንም ሀሳብ የመሄዱንም ሀሳብ ያመጣሁት እኔ ነኝ። እኔ አላልኩም ትናንት ቤተሰቦቼ፣ ሀይሚ የብሩኬን የልብ ትርታ ለማዳመጥ ነው idea ውንም ያመጣችው ቅዱስ ሳይሆን ያመጣው ራሷ ሀይሚ ናት ብዬ ከአንደበቴ ተናግሬያለሁ። ራሷ ያመጣችው idea አያችሁ አይደለም። ስለዛ የትም ሄዱበት ቦታ የለም። ብሩኬ ምናለ እሷ ቦታ እንዳለው ለማዳመጥ ነው ከራሷ አንደበት ተናገረች። ብሩኬ ትናንትና የነበረበትን ስሜት ብዙዎቻችሁ ደግሞ ሀይሚ ብሩኬ ላንቺ ቦታ የለውም አትወጁም ስለምትሉም ነበረ ይህንን ሀሳብ አምጥቼ የብሩኬን የልብ ነገር ለማዳመጥ ለእኔ ምናል ቦታ እንዳለው ለእናንተም ለማሳየት ለማዳመጥ ነበር። ብሩኬ ማይወደኝ ቢሆን እንዴት አትሄጂም ብሎ እንደዚ አይሆንም ነበር። ትናንት የተፈጠረውን ነገር አይታችኋል። ብሩኬ ላይ ጥሩ ስሜት አልነበረም። እና ለእናንተም ለተመልካቾችም ብሩኬ ላንቺ ቦታ የለውም ለምትሉትም በዛው መልስ እንዲሆን አለች። የሚሄዱም ነገር ውሸት ነው። ያመጣችውም idea ራሷ ሀይሚቾ ናት። ከቅዱስ ጋር ምንም ግንኙነት የላቸውም። ችግሩ ግን ምንድን ነው? ቤተሰቦች አሁን በዚህ መሀል የተፈጠረው ችግር ምንድን ነው? ብሩኬን ጠርተውት እንግዲህ ለብሩኬ አውርተውት ነበረ። እውነቱንም ያው እንደውም አንተ የሚያክል ሰውዬ እዚህ ሀገር ምን ትሰራለህ? ሀገሩን ለቀህ ሂድ፣ ሀገሩ ላይ ከብዳል ምናምን ብለው ከቀለዱ በኋላ ያው ብሩኬ ትንሽ የሆነ ጥሩ ስሜት ላይም አይደለም። ትናንትና share እንኳን የሀይሚን ቪዲዮ ሲያደርግ ሀይሚ ይጸጽትሻል የሚል ነበረ እና ዛሬ እንግዲህ ሀይሚ እውነቱን ብሩኬ እንግዲህ ትንሽ ከቀላለዱት በኋላ ብሩኬ መረረ ሲያደርግ እውነቱን ነግራው ነበረ። ቅዱስና እሷ መሀል ምንም አይነት ነገር እንደሌለና እሱ ከሊንዳ ጋር እንደዛ ሲሆን ባየችበት ሰዓት ለቅዱስ ደውላ እንደዚህ አይነት ነገር እሷም የፉክክር ቪዲዮ ውስጥ እንደገባች ነግራውና ከቅዱስ ጋር ምንም አይነት ግንኙነት እንደሌላት ነበር ቤተሰቦቼ ለብሩኬ ነገረችው። ግን እሱ አይደለም የሚገርመው። ብሩኬ ደግሞ ትናንትና በጣም ለምኜሻለሁ ሁሉን ነገር እንድትነግሪኝ፣ ምንም ምንም ትናንትና ለምኜሻለሁ ሁሉንም ነገር እንድትነግሪኝ፣ ምንም የነገርሽኝ ነገር የለም። ስለዛ እኔም ወስኛለሁ። ብዙ ጊዜ አንቺ ገና ልጅ ነሽ፣ ብዙ ነገር በምታረጊው ነገር ሁሉ እኔ ዋጋ እየከፈልኩኝ ነው፣ ዋጋ እያስከፈልሽኝ ነው። ስለዛ እኔም የራሴን ውሳኔ ወስኛለሁና እሱም ደግሞ ውሳኔ አሁን ላይ ብቻ እንድታዩ እፈልጋለሁ፣ ትኬት ቆርጫለሁ፣ እኔም ልሄድ ነው በማለት ነበረ። ብሩኬ ደግሞ ሀይሚን ሌላ prank ይሁን ሌላ ፈተና ይሁን የእውነት ይሁን ደግሞ ብሩኬ ደግሞ ያው በእጅ አዙር እንደዚህ ነው ለሀይሚ የመለሰላት ማለት ነው። ትኬት ቆርጫለሁ፣ ከሀገር ልወጣ ነው። ይህ ሁሉ የሆነው ትናንትና አንቺ ብዙ ነገር እንድታወሪኝ እንድትወስኝ ሁሉ ነገር እንድታናግሪኝ አድርጌ ነበረ። ምንም አይነት ነገር አልነገርሽኝም። ስለዛ ትናንትም ይጸጽትሻል ሀይሚ ብዬ ተናግሬ ነበር። ወሰንኩኝ ያለ ብሩኬም ያው በአንድ ቀን መወሰኑ እኔ ልክ ነው ብዬ አላስብም ቤተሰቦቼ፣ እውነትም ነው ብዬ አላስብም። ምክንያቱም ሀይሚ ያስፈጋችሁን ሰዓት አስቦ ደግሞ ወዲያው እሱም ይሄንን idea ያመጣ ይመስለኛል እንጂ የብሩኬም እውነት ነው ብዬ አላስብም። እና ብሩኬም እንግዲህ ወደ ሌላ ሀገር ሊሄድ ነው በማለት እንግዲህ ሀይሚን ወደ እዛው አስደነገጣት ማለት ነው። ብቻዬን ተውኝ ላስብበት እና እንደውም ሀይሚ ጥዬ አልሄድም የፈለገ ነገር ሆነ ደስ ይላል ብዬ ነበረ እኔ እንጂ እንደዚህ ትሆናለ ብዬ አላሰብኩም ነበረ።
ስለዛ እንደዚህ የሆነ ጥዬ አልሄድም ስትለው ብቻዬን እንድትተውኝ ነው የምፈልገው፣ ተይኝ አስቤበት እደውልልሻለሁ፣ አሁን ግን ብቻዬን እንድትተውኝ ነው ምፈልገው በማለት ነበረ የተለያዩት። ሀይሚ ተከፍታን የተለያዩት ማለት ነው። እሷ እንግዲህ ያው ከቅዱስ ጋር ምንም አይነት ግንኙነት እንደሌላት ስትነግረው ደስ ይለዋል በማለት ነበር ያሰበችው። ብሩኬም ግን ትናንትና ብዙ ብሏት ተናዶ ያው በመልካም ነበር ያው ቢናደድም የተለያዩት፣ ግን ያው በአንድ ቀን ደግሞ እንደዚህ አይነት ውሳኔ ወስኖ ትኬት ቆርጦ ወደ ሌላ ሀገር ሊሄድ እንደወሰነ ነው ላይም የነገራትና በእንደዚህ አይነት ሁኔታ ነው ቤተሰቦች የተለያዩት። ነገሩ ምን ጋር እንደሚቋጭ ነገር አልገባንም። ብሩኬን በንዴት ምናልባት ሀይሚን prank እያደረጋት ሆነ እየፈተናት ነው ብዬ አሰብኩኝ። ትናንት እንደዛ ብሏ ዛሬውን ወዲያው እንዴት ትኬት ለመቁረጥ ይሄዳል? እና ቤተሰቦች ያለው ነገር ይሄን ይመስላል ማለት ነው። ለማንኛውም ከምንም በላይ ከምንም ከምንም በላይ ያው የቅዱስና የሀይሚ ነገር እንኳን ውሸት ሆነ። እኔ መቼም ተናግሬያለሁ፣ እውነት ተናግሬያለሁ። Idea ውን ሁሉ እኮ ለቅዱስ መሰጠው እሷ ናት። ቅዱስን አይታችሁት ከሆነ ካሜራ እንኳን እያየ በደንብ ማውራት የማይችል ልጅ ነው እና idea ውን የመሄዱን idea መሰጠው እሷ ናት። ብዙ ነገሮችን ይዛው ስትመጣ ያው መሰጠው እሷ ናት እና ያው በቦክስም ቢመታ መጨረሻ እውነታው ይሄ ነው ቤተሰብ።